የጽናት ድራማ ዛሬ በተለመደው ሰዓት ይለቀቃል። ውድ ቤተሰቦቼ በጉጉት እየጠበቃችሁ ያላችሁ ልጆች እንግዲህ ዛሬ ስለሚለቀቅ በተለመደው ሰዓት በኢትዮጵያ 9 ሰዓት ላይ ይለቀቃል ማለት ነው። በዱባይ 4 ሰዓት፣ በሳውዲ 3 ሰዓት ከሰዓት በኋላ ይለቀቃል ማለት ነው። ሁልጊዜም የሚለቀቅበት ሰዓት ስለሆነ ጠብቁ በዛን ሰዓት። ምክንያቱም በእርግጥ እየቆየ ስለሆነ ለዛ ነው ሰዓቱን ያስታወስኳችሁ ማለት ነው። ይለቀቃል ውዶቼ፣ በጉጉት እንጠብቃለን ማለት ነው። እንግዲህ ነገ ዛሬ ካልተለቀቀ እንግዲህ already መቼ እንደሚለቀቅ አላውቅም። በጉጉት እየጠበቅኩ ስለሆነ ነው ማለት ነው። ቃል ሮማን በጩቤ ያስወጋቻት ወይንስ ምን ተፈጠረ? በጣም ብዙዎቻችን እየጓጓን ነው። አዲስ የተፈጠረ ነገር አለ። እሱንም አዲስ የተፈጠረው ነገር ለማወቅ እንግዲህ ቪዲዮ በደንብ ሲለቀቅ ሁሉንም ማየት ይጠበቅብናል። እውነት ለመናገር በጣም በጣም የሚያጓጓ ነገር ወይንም ደግሞ በጣም አስደንጋጭ ነገር ተፈጥሯል ማለት ነው። ይህም ነገር እንግዲህ ቃልና ሮማን እስካሉ ድረስ መቼም ቢሆን ሰላም ይኖራል ብዬ አላስብም ማለት ነው ውዶቼ። ምክንያቱም ሁለቱም የራሳቸውን ገንዘብ ብቻ የሚወዱና ጥቅማቸውን ብቻ የሚያስቀድሙ ሰዎች ስለሆኑ በጣም ነገሮች እንትን ናቸውና። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ተወዳጁ የጽናት ድራማ ዛሬ በተለመደው ሰዓት ይለቀቃል። አንድ አስደንጋጭ ነገር ተፈጥሯል። ያም አስደንጋጭ ነገር እንግዲህ ቤተሰቦች በደንብ የምታዩት ይሆናል ማለት ነው። ምክንያቱም በተለይ ደግሞ ራሄልና ማናት ቃልና ሮማን ያሉበት part ነገሮች ምን ሊፈጠሩ እንደሚችሉ ታውቃላችሁ። ምክንያቱም ያለፉበትን፣ ያልሰሩትን፣ ያልደከሙበትን ገንዘብ ለማግኘት ብለው የሰውን ሕይወት ሁሉ እያመሰቃቀሉ ያሉት ናቸው እንግዲህ ቃልና ሮማን ማለት ነው። ሮማንም የስራዋን አግኝታለች። ቃልም ደግሞ ዛሬ በሚለቀቀው ቪዲዮ ላይ ከባድ ነገር ይደርስባታል ብዬ አስባለሁ። እሱንም ደግሞ እንግዲህ በደንብ አድርገን የምናየው ይሆናል። እስኪ እናንተም ደግሞ እስከዛው ድረስ ይሄንን channel subscribe እያደረጋችሁ፣ like፣ share እያደረጋችሁ ቪዲዮን ትጠብቃላችሁ ማለት ነው ውዶቼ። እስቲ በቀጣይ የሚመጣላችሁ ነገር በደንብ ተከታተሉ ማለት ነው ውዶቼ። በነገራችን ላይ እጅግ በጣም አወዘጋጋቢ ነገር ነው የተፈጠረው በዛሬው ማለት ነው።